የሱዳን አቋም ድሮ ጀምሮ የወላወለ ነው። ይሄንን ውልውል ግን ያመጣው ምንድን ነው ስትል የግብፁ የደህንነት እጅ ነው። ኳስ ሜዳ አካባቢ ነው ያደግኩት። ከክርስቲያን ወንድሞቼ ጋር ከማንኛውም ህብረተሰብ ጋር አብሬ ነው ያደግኩት። እኔ ቤት ምግብ ከሌለ እነ ሂሩት ቤት ሂጄ እበላለሁ። የእውነት ስም ነው ምጠራልህ። አሁን እነ ሂሩት ምላት የሂሩትዬ እናት የምንላቸው ሴትዮ አሉ። እሳቸው ቤት ሂጄ እበላለሁ እኔ ጋር ምግብ ከሌለ። እዛ አካባቢ ጭካኔ አለ፣ ለምንም ነገር የማይመለስ፣ ቢችልና አቅሙ ቢኖረው እስከ መውረርና የናይልን ጫፍ እስከ መቆጣጠር
አካላት ናቸው የሚለው ግንዛቤ በሙሉ ተይዟል የሚለውን ለማንሳት ፈልጌ ነው።
ሳዲቅ መሐመድ የሚባል ቢቢኤን የሚባል ሬዲዮ ላይ የሚሰራ አንድ ጋዜጠኛ ወንድማችን አለ። እሱ እቺን ቪዲዮ ላከልኝ። ቪዲዮዋ ምንድናት? ሁለት የአሸርቅ ቴሌቪዥን ቲቪ ላይ መሐመድ አልዓሩሲን የሚያጣድፉ ነው።
እዚህ ሁሉ ውስጥ መታገል በተለይ አሜሪካ ውጭ ብሎ ቀላል አይደለም። በተለይ ጀማል ሆኖ ቀላል አይደለም። ግብፃውያን መካከለኛው ምስራቅ against ኢትዮጵያ ያሰለፉት አንድም በሃይማኖት ነው፣ በፖለቲካ ብቻ አይደለም። እዚህ ውስጥ አንደኛ ይህንን landscape እንዴት ታየዋለህ? ያንተ ስሮ
በቃ አልቡርሃን ተጠጋ፣ አልፈሸጋን ያዘ፣ የተገቢ ነገር ነው የሰራው ብሎ የውጭ ጉዳይ ሚኒስትሩ የግብፁ ወዲያው መግለጫ ሰጠ። አልቡርሃን የዛኔ ፈሸጋ ሲገባ። ስለዚህ ይሄን ሁሉ እያረጉ ሲያሸብሩን ነው የኖሩት። እንዴት ነው ተገጠመ ተገጠመ እያልኩ ልክ 13ኛው ሲገጠም አቅረበረ ደስ ብሎኝ።
ግን ይሄ ሰሞኑ ምንድን ነው አሁን ይሄ against all this ምንድን ነው እያሉ ያሉት አሁን ይሄ ሰሞኑ?
Okay፣ እንዴት አንድ ሙስሊም በዚህ ደረጃ ኢትዮጵያን defend ያደርጋል የሚልም እምነት አላቸው። እስከዚህ ደረጃ የተንሻፈፈ የተንሸዋረረ እሳቤ ያለው ማህበረሰብ ጋር ስትታገል ቆይተህ
ኡስማን አቶም፣ እነ መሐመድ ሰልማን፣ እነ ፕሮፌሰር ማን አሚድ ነው ሰፈድን አህመድ፣ አዎ እነሱ የተናገሯቸው መጽሐፋቸውም አሉ።
ፕሮፌሰር ሰይፉዲን ሐመድ በቃ ነገሩን አከረረው ሲሲ ይባልና ሞቅ ይላል። በዛ ደግሞ ትንሽ የማይመለስ ሁኔታ ሲያይ ደግሞ ከሱዳን ጋር የጦር ስምምነት ተፈራረሙ ይላል። ሲደግፉም ሲጠሉም በህዝባዊ ጥቅም ላይ ወይም ደግሞ በተጨባጩ የቴክኒክ ጉዳይ ላይ ተመስርተው አይደለም። እኔ የማላቃትን ኢትዮጵያ እዛ የግብፁ ሚዲያ ውስጥ አየኋት። ልክ አይደለም አልኩኝ። ሚዝት አለ፣ የሚፎክር አለ። ስለዚህ አንደኛው ሙሊት አይሞላም ብለው ሲዝቱ ነበር። ሲሞላ የተመሰረተ እኔ experience ምነግርህ ምንድን ነው።
Experience ኦችን እንድታወራ ይፈልጋሉ። በነገራችን ላይ።